ሰበር ዜና ሐምሌ 30። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምናረፈዳችሁ የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። የፋኖ ኃይሎች በጎጃም ባህር ዳርን ጨምሮ ኤርፖርት ዙሪያ ከባድ ውጊያ ማድረጋቸው ተነገረ። የፋኖ ኃይሎች ባህር ዳር መኮድ ካምፕ የነበረም የአገዛዙ ጦርን አጭደው መከመራቸው ተሰምተዋል። የጎጃም ፋኖ ባህር ዳርና ባህር ዳር ዙሪያም በአገዛዙ ጦር ተይዘውበት የነበሩ ሶስት ካምፖችንም መልሶ መቆጣጠሩ ተነግሯል። የጃዊዋ ፈንድቃ ከተማም በፋኖ ቁጥጥር ስር ገብታለች። ዝርዝር ይዘንበታል። በሌላ በኩል በጎንደርና በሸዋ ውጊያ ሲደረግ መከላከያ ሰራዊቱ በሸዋ ድል ቀናኝ የሚል ወሬም ሲያስነግር የፋኖ ኃይሎች በጎንደር ከ15 በላይ ከተሞችን በ15 ቀን ውጊያ መቆጣጠራቸው ተሰምቷል። ዝርዝር መረጃም ይዘንበታል። በሌላ በኩል በአዲስ አበባም ህዝባዊ አመፅ ሊነሳብን ነው ሲል የደህንነት መስሪያ ቤቱ ለአብይ አህመድ ቢሮም ሪፖርት ማቅረቡ ተነግሯል። በአዲስ አበባ ከተማ ብዙ ታጣቂዎች እንዳሉ ሲነገር ህብረተሰቡም እየታጠቀ ነው ተብሏል። የመንግስት ባለስልጣናትም የመሳሪያ ሽያጭ ላይ መሰማራታቸው ተገልጿል። ዝርዝር ይዘንበታል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደውል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችን ቆዩ። ቀዳሚ ወዳደረግኩት ዘገባ አልፋለሁ። የደህንነት ቢሮ ግምገማ በቅርቡ ህዝባዊ አመፅ በአዲስ አበባም ሊነሳ ይችላል ተባለ። የውጭ ጉዳይ ሚኒስትር መግለጫውም እያነጋገረ ነው። ለሸኔ መረጃ ሲያቀብሉ ያስኳቸው ሲል መንግስትም ተናግሯል። በኦሮሚያና በአማራ ክልል የሚካሄዱ ጦርነቶችም እንደቀጠሉ ናቸው። እነዚህን የተመለከቱ ቅድሚያ ዳሰሳዎች ያቀርብላችኋለሁ። የብሔራዊ መረጃና ደህንነት አገልግሎት ግምገማ አድርጎ ለብልጽግና ፓርቲ የግምገማውን ሰነድ ልኳል። ግምገማው በኑሮ ውድነት የተነሳ ከፍተኛ ህዝባዊ ተቃውሞም ሊቀሰቀስ ይችላል፣ የጸጥታ አባላትም ተሳታፊ ሊሆኑ ይችላሉ ይላል። አሁን ላይ በኢትዮጵያ የኑሮ ውድነቱ ያልነካው ህብረተሰብ ክፍል የለም። ውስጥ ውስጡን ሲብላላ ከርሞ ድንገት ህዝባዊ አመፅ ሊቀሰቀስ ይችላል። በዚህም የጸጥታ ኃይሎች አንድም በታጠቁት መሳሪያም ተማምነው ወደ ዘረፋ ሊሰማሩ ይችላሉ ሲል የደህንነት ቢሮ ግምገማም አቅርቧል። በነገራችን ላይ በርካታ የአዲስ አበባ ህዝብም የታጠቀው መሳሪያ እንዳለም ተነግሯል። ያልታጠቀ ህዝብ ማግኘት ይከብዳል ሲሉም በርካቶች ይናገራሉ። በዚህም የትጥቅ ትግል በአዲስ አበባም ሊካሄድ ይችላል ተብሏል። የደህንነት ምንጮች ለሚዲያችን የላኩልን መረጃም እንደሚያመላክተው የጦር መሳሪያ አዘዋዋሪዎች ላይ ዘመቻ አድርገን በከፊል በቁጥጥር ስር አውለን ነበር ሲሉም ይናገራሉ። ነገር ግን የበላይ አካላቶች ከጦር መሳሪያ አዘዋዋሪዎቹ ጋር በሚሊዮን የሚቆጠር ብር ተደራድረው ውጡ ብለውናል። ፍተሻውና ብርበራውም እንዲቆም ተደርጓል ሲሉ የደህንነት ምንጮቻችን አክለው ተናግረዋል። አሁንም በጦር መሳሪያ ዝውውር ውስጥ ስራ ላይ ናቸው ሲሉም ይናገራሉ። ይህ ማለት ለብልጽግና አመራሮች እጄን በእጄ ነው የሚሆነው። አይኤምኤፍ በርካታ መንግስታትን ጥሏል። ብልጽግናንም ለመጣል መንቀሳቀስ ከጀመረም ሰንበትበት ብሏል ሲሉም የፖለቲካ ተንታኞች ይናገራሉ። ህዝቡ እንዲማረር ከዚያም ግንፍል ብሎ እንዲወጣ ማስደረግ። የአንጎላ ህዝብ አደባባይ ከወጣም ሰንበትበት ብሏል። ይልቁኑ ወርቅና ውድ ውድ ዕቃ የምትሸጡ ሰዎች አሁኑ ነው ንብረታችሁን የምታሸሹበት መላ ብትዘይዱ የተሻለ ነው ሲሉ የመረጃና ደህንነት ምንጮቻችን ከወዲሁ ህብረተሰቡን እንዲጠነቀቅ ለሚዲያችን አሳስበዋል። ይህ በእንዲህ እንዳለ የውጭ ጉዳይ ሚኒስትር መግለጫ አውጥቷል። የኢትዮጵያውያን ስደተኞች ሞትን ዓለም እየተቀባበለ ይገኛል። የኢትዮጵያ መንግስት ዘግይቶም ቢሆን በውጭ ጉዳይ ሚኒስትር በኩል መግለጫ አውጥቷል። የውጭ ጉዳይ ሚኒስትር አጭር መግለጫም እንዲህ ይላል። በኢትዮጵያውያን ሞት አዝነናል። ለሟቾች ነፍስ ይማር፣ የምትሰደዱ ከሆነም በህጋዊ ተሰደዱ ብሏል። እዚህ ጋር ታዲያ በኢትዮጵያውያን ሞት አዝነናል ማለት ምን ማለት ነው? ውጭ ጉዳይ ሚኒስትሩ የኢትዮጵያ ውጭ ጉዳይ ሚኒስትር አይደለም ወይ? ወይንስ የተባበሩት አረብ ኤምሬቶች ውጭ ጉዳይ ሚኒስትር ሆናችሁ? የብልጽግናው መንግስት በረሃ ለበረሃም ተንከራተው ለሞቱት ኢትዮጵያውያን ቢያስብ ኖሮ የሀዘን ቀን ያውጅ ነበር። በብልጽግና ከሰው ልጅ ይልቅ ለዘንባባ፣ ለአምፖል፣ ለፖል ነው ክብር የሚሰጠው። ስለዚህም ለሰው ልጅ ይቆረቆራል ተብሎም አይጠበቅም። ይህ በእንዲህ እንዳለ በአማራና በኦሮሚያ ክልል ውጊያዎች ሲቀጥሉ መከላከያ ሰራዊት በሰሜን ሸዋ በጣርማበር አርሜኒያ ቀበሌ በጽንፈኛው ፋኖ ላይ እርምጃ ወስጄ ከ497 ሺህ ብር በላይ ወርሻለሁ፣ የጦር መሳሪያንም አስፈትቻለሁ ሲል የሐሰት ፕሮፓጋንዳ ማሰራጨቱ ተነግሯል። የመከላከያ ሰራዊቱ አክሎም በኦሮሚያ ክልል በምዕራብ ሸዋ ባደረግኩት ዘመቻ ለሸኔ መረጃ ሲሰጡ የነበሩ መረጃ አቀባዮችን በቁጥጥር ስር አውያለሁ ሲልም ተናግሯል። በአማራ ክልል ከላሊበላ ከተማ ቅርብ ርቀት ላይ ውጊያም ተካሂዷል። በጎንደር፣ በቋራ፣ በእብናት ውጊያዎችም እየተካሄዱ ነው። በጎንደር አርቢያ በለሳ የፋኖ ኃይሎች የደፈጣ ጥቃት ፈጽመው በርካታ ያገዛዙን ጦር ደምስሰዋል። በኦሮሚያ ክልል በሰሜን ሸዋ ሰላሌ አቅራቢያ ውጊያም ተካሂዷል። መከላከያ ሰራዊቱ መቼ ነው ከጦርነት ወጥቶ ወደ ካምፕ የሚመለሰው የሚለው በርካቶችን ጥያቄ ውስጥ ከቷቸዋል። ምክንያቱም መከላከያ ሰራዊቱ በየአካባቢው ውጊያ እያደረገ ነው። በዛው ልክም የመከላከያ ሰራዊቱ በየቀኑም እየተመናመነ ቁጥሩም በእጥፍ እየቀነሰም ነው። ይህ በእንዲህ እንዳለ በአማራ ክልል ውጊያው ተጠናክሮ ሲቀጥል የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ ዕዝ በጎንደር በርካታ ከተሞችን ነጻ አውጥቷል። የፋኖ ኃይሎች ለ15 ቀናት ባደረጉት ኦፕሬሽን በርካታ የአገዛዙን ሰራዊት ከመደምሰሳቸውን ባሻገር በርካታ ቀጠናዎችንም ነጻ አውጥተዋል። የታች አርማጭሆ፣ የማዕከላዊ አርማጭሆ፣ ምዕራብ አርማጭሆና መተማም፣ ቋራ፣ በለሳም በኤዳ ወረዳዎች ነጻ ከወጡ ከተሞች መካከል የሚከተሉትም ይገኙበታል። በ15 ቀናት ኦፕሬሽን ብቻ አሁን የምጠቅሳቸውን ከተማዎች ፋኖ ነጻ አውጥቷቸዋል። ድርማክ ከተማ፣ መሐርሽ ከተማ፣ ዘመነ በርቅ ከተማ፣ ቶርካ ከተማ፣ ጋብላ ከተማ፣ ጃንሱማ ከተማ፣ ካርማ ከተማ፣ ቴሌበር፣ አረብሳት ከተማ፣ ደለሳ፣ በደዊ፣ ደረንቃምቦም፣ ዶጋው፣ ፈረሴት፣ ደላሎ ቁጥር 1፣ አዲስ ዓለም፣ ውድ አንበሶም፣ ሆር ሁመርና ግራር ውሃ ነጻ የወጡም የአርማጭሆ አካባቢዎች ናቸው። በሌላ በኩል በቋራና ጭልጋ ደግሞ ዱባባ ከተማ በፋኖ ነጻ ወጥታለች። በበለሳ ወረዳ ሐሙሲትና ጓላ ወረሃላ ከተማ በፋኖ ነጻ የወጡ ቀጠናዎች ናቸው። በየዳ ወረዳ ላይ ደግሞ ድሊብዛ ከተማ እንዲሁም ሌሎች ስማቸው ያልተጠቀሱ ከተማዎችም ነጻ መውጣታቸው ተነግሯል። እነዚህ ሁላ ከተማዎች በ15 ቀን ውጊያም ፋኖ ነጻ ያወጣቸው ናቸው። በጎንደር ብቻ ማለት ነው። አሁን በቀጥታ ወደ ጎጃም አልፋለው። ሰበር ዜና። የአማራ ፋኖ በጎጃም ጃዊ መተከል አራተኛ ክፍለ ጦር በአስደማሚ ኦፕሬሽን የጃዊ ፈንድቃ ከተማን ሙሉ ለሙሉ መቆጣጠር ቻለ። በትላንትናው ዕለት ከጠዋቱ 12 ሰዓት እስከ 6 ሰዓት ተኩል በተደረገም እልህ አስጨራሽ ፍልሚያ የአራተኛ ክፍለ ጦር በጥምረት ደምቆ ድልን ተጎናጽፏል። በዚህ አውደ ውጊያ በርካታ ያገዛዙ ዙፋን አስጠባቂ ሰራዊት መደምሰስ ሲቻል በርካቶችን ቁስለኛ ማድረግ ተችሏል ሲሉም የፋኖ ኃይሎች አስታውቀዋል። የብልጽግና ኃይል ያለቀበትን አስከሬን ለማንሳት 2345 የሚባል መካናይዝድ ቦታ ዙ 23ን ጨምሮ ሶስት ብረት ለበስ ታንክ በማምጣት ከባድ መሳሪያዎችን በመጠቀም የተዋጋ ቢሆንም አይበገሬው የበረሃው መብረቅ ጃዊ መተከል አራተኛ ክፍለ ጦር የእሳት ነበልባሎች በጥምረት ታሪክ አስመዝግበዋል። በዚህ አውደ ውጊያ የተሳተፉት ብርጌዶች አባይ መተከል ብርጌድ፣ ገሞራው ብርጌድ፣ አንድነት ብርጌድ፣ በላይ ዘለቀ ብርጌድ የክፍለ ጦሩ ልዩ ተወርዋሪ ሰንጥቅ ሻለቃ በመሆን ታላቅ ጀብዱም ፈጽመዋል። እንዲሁም ከወርቅ ሜዳ አሰሽ እንቅስቃሴ ያደረገም የብልጽግና ኃይል በአባይ መተከል ብርጌድ አባላት ተቀጥቅጦም ተመልሷል። በነበልባሎቹ ከባድ ምት የተበሳጨው የአገዛዙ ሚሊሻ በንጹሐን ላይ ጭካናዊ እርምጃም ፈጽመዋል። ዳንግላ በር ላይ ሁለት የሻይ ቤት ሰራተኞች ሴቶችን ለፋኖ ሻይ ሸጣችኋል በሚል እንዲሁም አደባባይ ላይ ሁለት ወንዶችን፣ አሰች ላይ አንድ ሴት በአጠቃላይ አምስት ንጹሐንን በአሰቃቂ ሁኔታም ረሽኗል። ይህ በእንዲህ እንዳለ በርካታ መረጃዎች እስካሁን ባይወጡም በትላንትናው ዕለት ባህር ዳር ላይ አንደኛ ክፍለ ጦር ጣናው መብረቁ ብርጌድ በላይ ዘለቀም አየር ማረፊያ ጀርባ ራዳሩን ጠባቂም የብልጽግና ኃይል ላይ ከፍተኛም ጥቃት ፈጽመው በርካታ ያገዛዙን ጦር መቀንደሻቸው ተነገረ። መኮድ ላይ ሁለት ሞርተር፣ ኤርፖርት ሶስት ሞርተር ውጊያ ላይ ጥቅም ውለዋል። መኮድ በርካታ ኃይልም ተመቷል ተብሏል። በዚህ መደናገጥ በትላንትናው ዕለት አምስት አውሮፕላኖች ያለበረራም እቅዳቸው ተነስተው መፈርጠጣቸውም ተነግሯል።
ከዚህ ኦፕሬሽን ጋር በተያያዘም አርበኛ እሸቱ ጌትነት የአፋጎ አደረጃጀት መምሪያም ኃላፊ የሚከተለውን ጽሁፍ ለሚዲያችን ልኳል። መተኮሱንማ ሁሉም ይተኩሳል፣ የነማን ስናይፐር ባህር ዳር ይደርሳል አይደል የሚባለው በማለት ይጀምራል። አስልተን የምንመታው የብልጽግና ወታደራዊ base፣ ውድ ዋጋ ከፍለን የምንቆጣጠረው ዋና ከተማ የድላችን አፋፍ ላይ ለመድረሳችን አዋጅ መንገሪያዎችና የዓለም ፖለቲካዊ ቀለብ መሳቢያ መስታወቶች ሲሆኑ፣ ከብልጽግና ካምፕ አጥር ዙሪያ ወታደራዊ ካምፕህን አድርገህ በልበ ሙሉነት መኖር መቻል ደግሞ የገነባኸው ወታደር ምን ያክል የአሸናፊነት ስነልቦና እድገት ላይ እንዳለም ማረጋገጫ ነው ይላል። እነዚህን ከፍታዎች ሁሉ ቀድሞ የተቆናጠጠው የጣና መብረቁ ብርጌድ ባህር ዳር ከተማ ላይ እንዳሻው ወታደራዊ ግዳጅና የሚያከናውን ሲሆን፣ ትላንትም ዘወትራዊ ተግባሩን መሸንቲ መቶካብ ባህር ዳር ኤርፖርት ላይ ጀብዱ በመፈጸም በባህር ዳር ከተማ ላይ ካሉት ካምፖች ውስጥ ሶስቱን መልሶ ተቆጣጥሯል ሲል አርበኛ እሸቱ ጌትነት ለሚዲያችን በላከው መረጃም ገልጿል። በዚህም ጣናው መብረቁ ብርጌድ ሶስት ካምፖችን መቆጣጠር ሲችል 12 የአገዛዙ ሰራዊት አባላት ባህር ዳር ብርጌድንም ተቀላቅለዋል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ትላንት ባደረገው ማጥቃት ሶስት ካምፖችን መቆጣጠር ሲችል፣ ለብዙ ጊዜ በብልጽግና ቁጥጥር ስር ሆኖ የቆየው መሸንቲ መቶካብ ኤርፖርት አካባቢ የሚገኘው ጨንጨር አካባቢ ያለው ካምፕና ባህር ዳር ከተማ 3 ኪሎ ሜትር ቅርብ ርቀት ላይ የራዳር ጥበቃ ያለበት ወገልሳ ካምፕ በፋኖ ቁጥጥር ስር መግባቱም ተነግሯል። ጥቃቱን ለመከላከል ወደ ደና ማርያም አምስት አቅጣጫ፣ ከሰሜን አቸፈር አቅጣጫ በአማሪት ጉግ፣ ከመሸንቲ አቅጣጫ፣ ከጨንታም አቅጣጫና ከባህር ዳር በወገልሳ በኩል የብልጽግና ኃይል የተንቀሳቀሰ ቢሆንም አይበገሬዎቹ ድባቅ በመምታት የብልጽግና ኃይል ለብዙ ጊዜም ይዘውት የነበሩትን ካምፕ መቆጣጠር ችለዋል። የቀበሌ አስተዳዳሪው የሚሊሻ ጠርናፊውን የደህንነት ኃላፊ የሆኑትን የአንድ አሳ ቀበሌ አመራርና ሚሊሻዎች የአርበኛ ዘመነ ካሴን ጥሪ ተቀብለው 12 የአገዛዙ ሰራዊት አባላት ባህር ዳር ብርጌድንም ተቀላቅለዋል። በመጨረሻም ከዚህ ጋር በተያያዘ አርበኛና የጎጃም ፋኖ ቃል አቀባይ ፋኖ ማርሸት ከመሳይ መኮንን ጋር በርካታ ቆይታ አድርጓል። በቆይታው በትላንትናው ዕለት በጎጃም የተሰሩ በርካታ ኦፕሬሽኖች ላይ ማብራሪያ ሰጥቷል። ከመሳይ መኮንን ጋር ያደረገውን ቆይታም አድምጠን እንመለስ።
አመሰግናለሁ መሳይ። እንግዲህ የአማራ ፋኖ በጎጃም ዛሬው ዕለት በሁለት አውደ ውጊያዎች ላይ በጠላት ላይ የከበባ ጥቃት በመፈጸም ጦር መሳሪያ በመማረክ ጭምር የወረዳ ከተማን በመቆጣጠር ጠላትን በመደምሰስ ድል ማድረግ ችሏል። የመጀመሪያው የአማራ ፋኖ በጎጃም የአራተኛ ጃዊ መተከል ክፍለ ጦር የጃዊ ወረዳ ዋና ከተማ የሆነችውን ፈንድቃ ከተማን በጠዋት በጀመረው አውደ ውጊያ ጠላትን በከበባ በመደምሰስ በርከት ያለ ቁጥር ያለው የአረመኔው አገዛዝ ሰራዊትን በመደምሰስ እና ሙትና ቁስለኛ በማድረግ ፈንድቃ የተባለችውን የወረዳውን ዋና ከተማ መቆጣጠር ችሏል። ይህ አውደ ውጊያ እንግዲህ ቀጠናው ጃዊ የሚባለው ቀጠና እና የመተከል ቀጠና የመልካ ፖለቲካ ትርጉም ያለው በመሆኑና adjacent አካባቢ በመሆኑ እዚያ መሽጎ የነበረው ጠላት በመመታቱ ምክንያት አካባቢው በርከት ያለ ጂኦፖለቲካዊ ጥቅም የሚሰጥ ነጻ አካባቢ ሆኖ ይገኛል። ሁለተኛው እንግዲህ የሰባተኛ አዲስ አለማየሁ ክፍለ ጦር በዛሬው ዕለት ሁለት ቦታዎች ላይ በጠላት ላይ በከፈተው አውደ ውጊያ እንደዚሁ 20 የሚደርስ የጠላት ኃይል ሙት በማድረግ 16 የሚደርስ ቁስለኛ በማድረግ በአረመኔው አገዛዝ ሰራዊት ላይ እንደዚሁ ድምሰሳ አካሂዷል። ከዚህ ጋር በተያያዘ መሳይ በትናንትናው ዕለት በቀን 28 ሰኞ ማለት ነው ጀግናው ጎጃም አገው ምድር ክፍለ ጦር አሽፋ የተባለች ቦታ ላይ ባደረገው ማጥቃት ብሬን፣ ስናይፐር፣ 42 ክላሽንኮቭ መሳሪያ ሲማርክ በሺዎች የሚቆጠሩ ተተኳሽ፣ ካዘና፣ የዝናብ ልብስ፣ እግረኛ ሰራዊት ጨምሮ በመማረክ የአረመኔውን አገዛዝ ሰራዊት የድምሰሳ ስራ ሰርቷል። በአጠቃላይ ትናንትና ዛሬ የአማራ ፋኖ በጎጃም በሰራቸው ኦፕሬሽኖች በጠላት ላይ ድል ተቀዳጅቶ ሰብአዊና ቁሳዊ ኪሳራ አድርሷል። መሳይ።
እንግዲህ አርበኛ ማርሸት በርካታ ከተሞችን ስትቆጣጠሩ ነበረ ባለፉት ጊዜያትም። በዋናነት ከተሞቹን ተቆጣጥራችሁ ወይ የዕለት ሁለት ትወጣላችሁ አሊያም አንድ ቀን አድራችሁ እንደዚህ አይነት በተቆጣጠራችሁባቸው ከተሞች ላይ ይዛችሁ የመቆየት ነገር የለም እና አሁንስ ተቆጣጥሮ የመቆየት ምን ልታደርጉ ነው? ልዩ ኦፕሬሽን እንደሆነ ገልጻችኋልና ያን ተልዕኮ ፈጽማችሁ ነው የምትወጡት ወይስ ከተማውን እያስተዳደራችሁ ትቆያላችሁ?
እንግዲህ መሳይ ይሄ በቀጥታ የሚገናኘው ከኛ ከውጊያ ስልታችን ጋር በተያያዘ ነው። የውጊያ ስልታችን የሽምቅ ስልት ነው የምንከተለው። በሽምቅ ስልት ውስጥ ደፈጣ፣ እንደዚሁ ራሱን የቻለ ንዑስ ሽምቅ፣ የከበባ ማጥቃት፣ እነዚህ በሽምቅ ትግል ውስጥ የሚከናወኑ የኦፕሬሽን አይነቶች ናቸው እና ወደ ገጠርም ሆነ ወደ ከተማ፣ ወደ ንዑስ መንገዶችም ሆነ ወደ ዋና ዋና መንገዶች የሚገኝ ጠላት ላይ ማጥቃት ስናደርግ ዋና ዓላማችን ያን አካባቢ ተቆጣጥሮ መቆየትና no go zone መፍጠር ሳይሆን ጠላት እዚህ አካባቢ የሰፈረውን ጠላት በመደምሰስ አንደኛ ኃይሉን ማዳከምና መበተን፣ ሁለተኛ ያለውን ሎጂስቲክና የጦር መሳሪያ መማረክን መሰረት ያደረገ የውጊያ ስልት ስለምንከተል አሁን ላይ ከተሞችን ይዘን የምንለቀው በዚያ መንገድ ነው። ስለዚህ ይሄ ጦርነት ራሳችንን በጠነከረ leadership፣ በጠነከረ ወታደራዊ ቁመና፣ በጠነከረ ሎጂስቲክ፣ በሌሎችም መደበኛ ጦርነት መክፈት የሚያስችለን ቁመና ላይ ስንገኝ በህዝባዊ ማዕበል ከፍተኛ ቁጥር ባለው ሰራዊትና በተቀናጀ ወታደራዊ የማጥቃት ስልት ሙሉ ከተሞችን በመደበኛ ጦርነት የምናስለቅቅ ይሆናል። እስከዚያው ግን እየተከተልን ያለነው የሽምቅ ስልት በመሆኑ አሁን ከተሞች ገብተን የምንወጣው ዋና መንገዶችንም ተቆጣጥረን የምንለቀው ዋና ዓላማችን ይሄ ስለሆነ ነው። መሳይ፣
እንግዲህ አርበኛ ማርሸት፣ አሁን ትናንትናና ዛሬ የተገኙት ወታደራዊ ድሎች አሁን ክረምት ነው፣ ሁለተኛ ዓመታችሁንም ደፍናችኋል። ወታደራዊ ጠቀሜታቸው፣ ወታደራዊ ትርጉማቸው እንዴት ይገለጻል? ምናልባት በመሳሪያ ደረጃ አቅማችሁን ልታሳድጉ ትችላላችሁ። ያገዛዙንም ኃይል ማዳከምም ሊሆን ይችላል። በዚህ ሊገለጽ የሚችል ወታደራዊ ትርጉም አላቸው ወይ? በተለየ ሁኔታ ሊገለጹ የሚችሉት የዛሬና የትላንት ድሎች?
በሚገባ መሳይ፣ አሁን እንደሚታወቀው እንግዲህ ከዚህ በፊት በሻለቆች በብርጌድ በተናጥል ነበረ ማጥቃት የምናደርገው፣ ውጊያ የምናደርገው። አሁን ደግሞ ከዚህ ከፍ ባለገ መንገድ ወታደራዊ እቅዱ ተጠናክሮ የክፍለ ጦር እቅድ እየወጣ በክፍለ ጦር ሆኖ የከበባ ድምሰሳና እንደዚሁ ቆረጣ ጠንከር ያለ አውደ ውጊያ እየተካሄደ የመካናይዝድ መሳሪያዎቻችን ጭምር በድጋፍ ሰጪነት የሚሳተፉበትና ውጤት እያመጡ ያሉበት ውጊያ እያካሄድን ያለ ነው። ጠላትም ያው ከተሞች ላይ ብቻ ስላለ ወደዚያ በመሄድ ነበረ ውጊያ የምናደርገው። አሁን ግን የውጊያ ስልታችን ከጊዜ ወደ ጊዜ በስልት፣ በጥራት፣ በብቃት እየጨመረ የኃይል አቅማችንን በተመለከተ ውጊያን በክፍለ ጦር ደረጃ በተቀናጀ መንገድ የከበባ ድምሰሳ በማድረግ አልፎ አልፎም በተናጠል ሽምቅ በማድረግ ተናጠላዊ እርምጃዎችን በመውሰድ ማኔጅመንታችን አጠቃላይና ወታደራዊ ቁመና የጦር መሳሪያችን የጠነከረበት ደረጃ በመሆኑ እንደዚሁም ድጋፍ ሰጪ መካናይዝድ መሳሪያዎችን የታጠቅን በመሆኑና የመካናይዝድ ክፍል ጭምር የውጊያው ተሳታፊ ተፋላሚ በመሆኑ በእነዚህ ጠንካራ ወታደራዊ እንቅስቃሴዎቻችን ምክንያት አቅም ፈጥረን ጠላት ላይ የማያዳግም እርምጃ እየወሰድን መሆን ነው ትልቁ ብቃታችን አሁን ላይ መሳይ።
እንግዲህ አርበኛ ማርሸት፣ በሌላ በኩልስ በቀጠናው በእናንተ በምትመሩት አካባቢ ያለው ወቅታዊ ሁኔታ ምን ይመስላል? ሰሞኑን እንደዚሁ የመንገድ መዝጋት ጥሪ አድርጋችኋል። ከዚህ በተጨማሪም የኦሮሞ የፖለቲካ ምሁሮችና ልሂቃን ላወጡት የጋራ አቋም ምላሽ የሰጣችሁበትም ሁኔታ አለ። እንደውሱም በቅደም ተከተል እንመጣበታለን። እስቲ ወቅታዊ አጠቃላይ እንቅስቃሴያችሁ ምን ላይ ነው ያለው?
እንግዲህ ወቅታዊ እንቅስቃሴያችን የዲፕሎማሲ ስራ በመስራት፣ የፖለቲካ አቅማችንን በማሳደግ፣ ህዝባዊ ውይይት በማድረግ፣ አደረጃጀታችንን በማዘመንና በማጠናከር በመፈተሽ፣ የኃይል ግንባታን አጽንኦት ሰጥተን በመስራት፣ ከፍተኛ ቁጥር ያለው ሰራዊት በማሰልጠንና በማስመረቅ፣ አርሶ አደሩን በመጠርነፍ የደጀን ጦር በማዘጋጀት በርከት ባሉ ስራዎች ተጠምደን ያለ ነው። ስምሪት ላይ ያለ ነው። እንደሚታወቀው መንገዱን በተመለከተ እንግዲህ ከባህር ዳር ጀምሮ እስከ አዲስ አበባ የሚወስደውን በአዴት በሞጣ አድርጎ ዋናውን የፌዴራል አስፋልት የአረመኔው አገዛዝ ሰራዊት በመዝጋቱ ምክንያት ህዝባችን ለከፍተኛ እንግልት ተዳርጎ ነው የሚገኘው። ከዚህ በፊት ደግሞ ከመጋቢት 6 ጀምሮ እንደሚታወቀው የመካነ ሰላም መርጦ ለማርያም መንገድ እንደዚሁ በአረመኔው አገዛዝ መርጦ ለማርያም ከተማ ላይ ተዘግቶ ነው የሚገኘው። በተደጋጋሚ በሚዲያ ገልጸናል። ማህበረሰቡም ጫና ቢያደርግ እንደማይለቀቅ ጭምር በዛቻ ነው የተናገሩት። አሁን ደግሞ ከሐምሌ 6 ጀምሮ ይህንን ከባህር ዳር ወደ አዲስ አበባ በሞጣ የሚወስደውን መንገድ በመዝጋቱ ምክንያት እኛ ደግሞ ለዚህ አጻፋ እንዲሆን ይህን መንገድ እስኪለቁት ድረስ እና ክፍት እስኪያደርጉት ድረስ ባህር ዳር በኮሶበር ደብረ ማርቆስ ወደ አዲስ አበባ የሚወስደውን መንገድ ከሐሙስ ነሐሴ 1 ጀምረን ዝግ ማድረጋችንን በይፋ ገልጸናል። ይህም የምናደርገው እንግዲህ ለህዝባችን ስንል የአጻፋ እርምጃ ስርዓቱ ላይ ለመውሰድ ያለመ ስለመሆኑ ገልጸናል። በአጠቃላይ በቀጠናችን ያለው ሁኔታ ሁለተኛ ዓመት የአብዮታዊ አጀማመራችን ባህላችን እያከበርን ያለንበት፣ በአጠቃላይ ከፍተኛ ቁጥር ያለው ኃይል እየገነባን leadership ኣችን እያጠናከርን ያለንበትና ቁመናችንን እየፈተሽን ያለንበት ወቅታዊ አቋም ላይ ነው እናንተ የተገናኘ ነው መሳይ።
ምናልባት የአማራ ፋኖ በጎጃም የኦሮሞ የፖለቲካ ልሂቃን ሰሞኑን በሲያትል ያደረጉትን ውይይት አጠናቀው የሲያትል ቃል ኪዳን በሚል መግለጫ አውጥቶ ነበር። ለዚያ ምላሽ ሰጥታችኋል። ምናልባት ምላሹ ትክክለኛ ከእናንተ የወጣ ከሆነ ማብራራት ይቻላል ወይ?
ምላሹ ከኛ የወጣ ነው። ነገር ግን እኛ የእነሱን ኃይሎች ብቻ target ያደረገ ሳይሆን ባለፈው ጊዜ እናንተ በነበረን ቆይታ በጨረፍታ እንደገለጽኩልህ አገሪቱ ወደ ፍርስራሽነት እየተቀየረች ስለሆነ በመላው አገሪቱ ያሉ አካባቢዎች የሸማቂዎች መቀመጫና የጦር base ኦች የሆኑ ስለሆነ አብይ አህመድ ሀገሪቱን መቆጣጠር የማይችልበት ደረጃ ስለደረሰ እኛ ደግሞ የምንታገለው አማራን ብቻ ሳይሆን ኢትዮጵያንና ኢትዮጵያውያንን ጭምር save ለማድረግ ለመጠበቅ ስለሆነ አገሪቱ አይናችን እያየ ከመበተኗ በፊት አንደኛ በአማራው የህልውና ትግልና በፋኖ የእንቅስቃሴና leadership ላይ የሚያምን፣ ሁለተኛ በኢትዮጵያ አለመበተን ወይም በኢትዮጵያ የጠነከረ አንድነት በትናንት ገናና ታሪኳ የሚያምን፣ ወደፊት አብይ አህመድን ከጣልን በኋላ ለምንመሰረተው መንግስት የበኩሌን አዎንታዊ አስተዋጽኦ አበረክታለሁ የሚል ኃይል ሁሉ ከኛ ጎን ተሰልፎ ከኛ ጋር ሆኖ አብይ አህመድን በመፋለም ሂደት ከኛ ጋር ተስማምቶ አብሮ መቀጠል ይችላል የሚል መግለጫ አውጥተናል። አሁንም አቋማችን የጸና ነው። በዚህ በኩል ሀገሪቱ እንድትፈርስ አንፈልግም። ኢትዮጵያውያን እንዲበደሉ፣ ኢትዮጵያውያን ድሃ እንዲሆኑ፣ እንዲገደሉ፣ እንዲሳደዱ፣ ኢትዮጵያውያን ሰሞኑን እንዳየኸው በበረሃ እንዲቀሩ፣ በውቅያኖስ እንዲያልቁ አንፈልግም። አማራውን ብቻ ሳይሆን ኢትዮጵያውያንን ጭምር save የሚያደርግ መንግስት የመገንባት ህልም ይዘን የተነሳ ነውና እዚህ ላይ መተባበር የሚፈልግ፣ አብይ አህመድ መውደቅ ላይ እኔም አለሁ ሊል የሚችል ማንኛውም ቡድንም ይሁን ግለሰብ ካለ ተቀብለን ለማስተናገድ ከኛ ጋር ለመቀጠል ዝግጁ መሆኑን ጭምር ዛሬም ማረጋገጥ እንፈልጋለን። መሳይ፣
ምናልባት ይህንን ተደጋጋሚ ጥሪም ስናቀርብ ነበረ። እናንተ ለሌሎች ኃይሎች በዚህ ደረጃ ኢትዮጵያን ለማዳን ለተዘጋጁ ኃይሎች ትብብራቸውን አዎንታዊ ምላሽ መስጠታችሁ በጣም የሚያስመሰግን ነው። ብዙ ሰዎችም ብዙ ኢትዮጵያውያንም የሚፈልጉት የትብብር ስራ ነው። ነገር ግን ከእንደዚህ ከኦሮሞ ኃይሎችም ሆነ ከሌሎች ኃይሎች ጋር በዚህ ደረጃ ለትብብር ፈቃደኛ ሆናችሁ እናንተስ እዛ አጠገባችሁ ላሉት የፋኖ ኃይሎች መሰል የሆነ ትብብር መሰል የሆነ የአንድነት ጥሪ ላይ ብዙ ርቀት መሄድ ይጠበቅባቸዋል የሚሉ ወገኖች አሉ። እንደውም ይሄ የፈጠነ ድምዳሜ የፈጠነ መግለጫ ሆነ ብለውም በተወሰነ ደረጃ ወቅሷቸዋል። አንድነቱን ትብብሩን ቢፈልጉትም ትንሽ ቆም ብሎ ማሰብና ጊዜ መውሰድ ያስፈልጋል። በፍጥነት አዎንታዊም ሆነ አሉታዊ አስተያየት መስጠት ምናልባት በቀጣይ የችኮላ ነገር ሆኖ ትግሉን እንዳያበላሸው የሚሰጉም ወገኖች አሉ። ለማንኛውም ከጎናችሁ ካሉት አጠገባችሁ ካሉት ጋርም ትብብርና አንድነት እንድትመሰርቱ ጫና እየፈጠሩባችሁ ያሉት የአማራ ማህበረሰብ አካላት መላ ኢትዮጵያውያንም ይህንን አዎንታዊ በሆነ መልኩ የሰጣችሁትን መግለጫ ተመልክተውታል። ነገር ግን እዛስ ያለውን ነገር እንዴት እያደረጋችሁት ነው የሚለው በጥያቄ ይነሳል። ምናልባት ለዚህ ምላሽ ካላችሁ።
ይሄ ቢቆይ እንደው ሁሉም ቢዋሩት ሆድ ባዶ ይቀራል እንዳይሆን ነገሩ አሁን ከሌሎች የፋኖ ኃይሎች ጋር አንድ ድርጅት ስለመፍጠር ስለሚባለው እሳቤ ትግሉ የሚጠይቀው ዘመን የዋጀው የህዝባችን መሰረታዊ ፍላጎትና ጥያቄ ዋጋ የተከፈለበት ነገር እንደመሆኑና ከግምት ውስጥ መግባቱን ያለበት ጉዳይ መሆኑን አጽንኦት ሰጥተን ነው እኛ የምንከታተለው። ለዚህም ባለፉት 2 ዓመታት ሁሉም እንደሚያውቀው በግንባር ቀደምትነት ማንኛውንም አይነት ዋጋ ከፍለን መስዋዕትነት ከፍለን አንድ አማራዊ ድርጅት ለማዋለድ ከፍተኛ ጥረት አድርገናል። ነገር ግን ይሄ ድርጅት ጊዜ የሚዋጀው ጊዜ የሚፈተው ዘመን ሲደርስ ራሱ ጊዜው ሲደርስ የሚፈተው እንቆቅልሽ ስለተፈጠረ እዚያ ላይ አሁን ለጊዜው የአማራ ፋኖ በጎጃም የሚለውን ድርጅታችንን ከነ መነሻው ከነ ስታንዱ ከነ ዓላማው ከነ ፖለቲካ ፕሮግራሙ ከነ ድርጅታዊ መዋቅሩ ይዘን ለማስቀጠል አሁን ላይ እየተንቀሳቀስን ስለሆነ ከሌሎች የአማራ ኃይሎች ጋር አንድ ለመሆን የውዴታ ሳይሆን የግዴታ ስለሚሆንብን እሱ ላይም ከፍተኛ ጥረት ለማድረግ አሁንም ዝግጁ ነን። ነገር ግን ዋናው ቁልፉ መልእክት ምንድነው? እዚህ ጋር ጊዜ የሚፈተው ጉዳይ ስላለ እሱን መጠበቅና መታገስ ያስፈልጋል የሚል ድምዳሜ ላይ መድረስ ነው ያለብን። መሳይ፣
እንደው በመጨረሻ አሁን ሁለተኛ ዓመታችሁን ጨርሳችኋል። እንግዲህ ሶስተኛ ዓመት ገብታችኋል። አብይ አህመድ ያው በአጠቃላይ ሀገሪቱን ወዴት እየወሰዳት እንዳለ ለኢትዮጵያውያን ግልጽ እየሆነ መጥቷል። ሰሞኑን የብልጽግና ፓርቲ ስብሰባ በአዲስ አበባ አድርጓል። ምን አይነት የፖለቲካ ውሳኔ እንደሚወስን አይታወቅም። ግን እንደሰማነው ከሆነ አዲስ ነገር የለም። የተለመደውን የስኬት መግለጫ በማውጣት ሊጠናቀቅ እንደሚችል ነው መረጃዎች የሚያመለክቱት። ስለዚህ ሀገሪቱ ኃላፊነት በማይሰማው አገዛዝ መዳፍ ላይ ወድቃለች። ሌሎቻችሁ የፖለቲካ ኃይሎች፣ ታጣቂ ኃይሎች ናችሁ እንግዲህ ወደፊት ኢትዮጵያን እድል ዕጣ ፋንታ ልትወስኑ የምትችሉት። እዚህ ላይ ምን ማለት ይቻላል? ሁሉ ነገር እየተበላሸን ያለው ከአገዛዙ እጅ አምልጠዋል። ምን ማለት ይቻላል?
አሁን እኛ የያዝነው መሳይ ቅዱስ ሀሳብ ነው። ይሄ ቅዱስ ሀሳብ ከአማራው ያለፈ መላው ኢትዮጵያውያንን አዎንታዊ በሆነ የፖለቲካ እይታ በአዲስ ኢትዮጵያውያንን በሚያካትት በሚያቅፍ ብሔራዊ ጥቅምን በሚያስከብር መንገድ አዲስ አስተሳሰብ ይዘን ስለመጣን መላው ኢትዮጵያዊ በተናጥልም በቡድንም ሆኖ የትኛውም አካባቢ የትኛውም የሃይማኖት ተከታይ የትኛውም የብሔር ተወካይና ብሔር አባል የሆነ ሁሉ ይህን የኛን የያዝነውን ሀገር የማዳን ህዝብ የመታደግ ቅዱስ ሀሳብ ተቀብሎ በጎን በቻለው መንገድ ሁሉ ትግል አድርጎ አብይ አህመድን በፍጥነት ሀገሪቱን ከማፍረሱ በፊት መታደጉ ማስወገዱ ጠቃሚ ነው ብዬ አስባለሁ። እና አሁን አብይ አህመድ ስብሰባም አደረገ፣ መግለጫም ሰጠ፣ የትም ተንቀሳቀሰ የት ዞሮ ዞሮ እሱ Miracle ከሚለው ቃል ውጭ የሚያውቀው ነገር ስለሌለ፣ ተልእኮውም ሀገር የማፍረስ፣ ስራውም እንደዚሁ ህዝብ የመበተን የማሳደድ ስለሆነ፣ ሀገሪቱን ጨርሶ ከናካቴው ከመበተኑ በፊት እኛ የያዝነውን ቅዱስ ሀሳብ ተቀብሎ accept አድርጎ የቻሉትን ሁሉ ጠጠር ወርውረው መላው ኢትዮጵያውያን እንዲሳተፉ ነው ጥሪ የምናስተላልፈው። መሳይ።
በጣም አመሰግናለሁ አርበኛ ማርሸት ፀሐዩ፣ የአማራ ፋኖ በጎጃም ህዝብ ግንኙነት። እግዜር ይስጥልኝ። መልካም ቀን።
እኔም አመሰግናለሁ።
ቪዲዮን like፣ ቻናሉን subscribe ማድረግም አትርሱም። ለሌሎች እንዲደርስም share አድርጉ። በቀጣይ በሌሎች መረጃዎች እስካገኛችሁ ድረስ ቸር ያሰማን።